የዲሞክራሲ መብቶች በአጠቃላይ በተመለከተ ኢህአዴግ ምን አይነት አመለካከት እንዳለው በተደጋጋሚ ገልጿል። ከሁሉም በላይ ደግሞ በተግባርም አሳይቷል። ተግባር ከዚህ ቀደም ነጻ ባወጣቸው አካባቢዎች በተግባር አሳይቷል። ህዝቡ በነጻ የመደራጀት፣ የመናገር፣ የመጻፍ፣ ኢህአዴግንም ጭምር የመቃወም መብት በተግባር አውሏል። የመንግስቱ ኃይለማርያም ፎቶግራፍ ገትረው ኢህአዴግ አስገንጣይ እያሉ ሰላማዊ ሰልፍ የሚያደርጉ በእኛ ነጻ ግዛት ነበሩ። በእኛ በራሳችን ነጻ ግዛት ከመንግስቱ ኃይለማርያም አመራር ጋር ወደፊት እያሉ መፈክር እያሰሙ ሰላማዊ ሰልፍ የሚያደርጉ ሰዎች በጦርነት ጊዜ በእኛ ነጻ ግዛት ነበሩ። በተግባር ጥይት እስካልተኮሱ ድረስ በፍጹም አይነኩም።
የብሔሮችና ብሔረሰቦች የራስን እድል በራስ የመወሰን እስከ መገንጠል እስካልተረጋገጠለት ድረስ አንድ ብሔር ምን ማድረጉ ነው ማለት ነው? ነገ ጦርነት ያነሳል ማለት ነው። የግድ መብቱን ለማስነሳት ወደ ትጥቅ ትግል መሄድ አለበት ማለት ነው። እንደዛ ይነሳ ማለት ነው የምንወስነው ማለት ነው። ስለዚህ እንደዛ አይነት ውሳኔ እንዳይመጣ ህዝቦች ተባብረው ተደጋግፈው ተፈቃቅረው እንዲኖሩ ካስፈለገ እያንዳንዱ ብሔርና ብሔረሰብ የራሱን እድል በራሱ የመወሰን እስከ መገንጠል ድረስ የመወሰን መብቱ ሙሉ ዲሞክራሲ ነጻነቱ መረጋገጥ አለበት።
ይሄ መገንጠል የሚባል ነገር ወደኋላ ብዙ ጣጣ የሚያመጣ ነገር ይመስለኛል። በመሰረቱ እስካሁን ኢትዮጵያ አንዲት ሀገር ተዋህዳ የምትኖር ወንድማማቾች ሁነን የኖርናት ሀገር ነበረች። አሁን ግን እንደምታውቁት ብትንትኑ አወጥቷል። ያሳዝናልን ደግሞ በእውነት ይሄ መገንጠል የሚባል ነገር ቀርቶ ብሔር ብሔረሰቦች ቋንቋቸው፣ ባህላቸው ተከብሮላቸው መኖር አለበት። ባህላቸው፣ ቋንቋቸው መከበር አለበት እንጂ ይሄ መገንጠል የሚባል ነገር በእውነት እኔ አልስማማበትም።
የራስን እድል በራስ የመወሰን እስከ መገንጠል መከበር አለበት የሚል በህገ መንግስቱ ይስፈር የምትሉ ሰዎች እጃችሁን አውጡ። የራስን እድል በራስ የመወሰን እስከ መገንጠል መከበር አለበት የሚለው 290 ድምፅ አግኝቷል። መገንጠል የለበትም የሚለው 40 ስንት ነው? 59 ድምፅ። ድምፅ ያልሰጡ ሁለት ሰዎች።
መሬት በመንግስትና በህዝብ እጅ መያዝ አለበት የሚለውን በመደገፍ ነው ሀሳብ የምሰጠው። እዚህ ላይ መረዳት ያለብን መሬት በመንግስትና በህዝብ እጅ መያዝ አለበት ሲባል መንግስት በአጠቃላይ ይይዘዋል ማለት ሳይሆን መሬትን ለህዝቡ በፍትሃዊ በሆነ መንገድ ለማከፋፈልና ሁሉም የጭቁን ህዝብ መሬትን አግኝቶ እንዲጠቀምበት ለማድረግ መንግስት ማከፋፈል መቻል አለበት እንጂ በግል ብቻ ይያዝ ካል መሬት በተወሰኑ ግለሰቦች እጅ ብቻ ወይም ገንዘብ ሀብት ባላቸው ግለሰቦች እጅ ብቻ ትሆናለች ማለት ነው። እና የኔ ሀሳብ መንግስት ለህዝቡ ፍትሃዊ በሆነ መንገድ ማከፋፈል አለበት።
ተናግረን አናውቅም። ዛሬ ግን የሚያናግረን ነው። ምክንያቱም ለህዝብ ነው እንጂ መሬት ለመንግስት ምኑ ነው? መንግስትም በተለይ አለው እዚያ ያስተዳድርበት፣ እኛም በተለይ የገዛነውን መሬት ሽጠን መብላት መለወጥ አለብን እንጂ እንደዚህ ያለ አይባልም። ለመንግስት አይሆንም፣ ለህዝብ ነው።
በህዝቡ ውይይት ዳብሮ የተረቀቀውን ህገ መንግስት በህዝብ የተመረጠው የህገ መንግስት አጽዳቂ ጉባኤ ሰፊ ጊዜ ሰጥቶ ከመከረበት በኋላ ህዳር 29 ቀን 1986 በእንዲህ ያለ ስርዓት ነበር ያጸደቀው።
ይህንን የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፑብሊክ ህገ መንግስትን አሁን በቀረበልን መሰረት ማጽደቅ ነው እና ይህንን ህገ መንግስት እናጸድቃለን የምትሉ በእጅ ብታሳዩን።
ህገ መንግስቱን አሁን ካስተካከልነው ጋራ ይጽደቅ የሚለው ድጋፍ 483፣ ተቃውሞ የለም፣ ታቅቦ 1።
በደርግ ስርዓት የተጨፈጨፉ ዜጎች ቁጥር በጥናት ባይረጋገጥም በወቅቱ በተለያዩ ወገኖች ሲቀርቡ የነበሩት ዘገባዎች እንደሚያመለክቱት በመቶ ሺዎች ይገመታሉ። ከእነዚያ ውስጥ ደግሞ አብዛኞቹ የአዲስ አበባ ነዋሪዎች ነበሩ። የአዲስ አበባ ሰማዕታት ቁጥርም ገና ሙሉ በሙሉ አልታወቀም። ይሁንና እስካሁን በትክክል የተረጋገጠው ብቻ ወደ 54 ሺህ እንደሚደርስ አንዳንድ መረጃዎች ይጠቁማሉ።
ታዲያ ከዚህ ውስጥ ተፈልጎ መሰብሰብ የቻለው ከ2000 የማይበልጡ የሰማዕታት አጽም ብቻ እንደሆነ ይገመታል። ቀድሞ ፕሬዝዳንት መንግስቱ ኃይለማርያምና በአንዳንድ ከፍተኛ የደርጉ መሪዎች ላይ ጥር 3 ቀን 1999 ዓ.ም የፌዴራሉ ከፍተኛ ፍርድ ቤት በሰጠው ውሳኔ ቅሬታ አላቸው።
ወይዘሮ ጌጤነሽ በቅርቡ በዚህ በደርግ ባለስልጣናት ኮሎኔል መንግስቱን ጨምሮ ማለት ነው ፍርድ ተሰጥቷል። ፍርዱ አረካዋት እንዴት ምን ሰማት?
ማን እኔ ጊዮርጊስ መጥቶ ይሰቀል እንደ መንግስቱ፣ አይ እንደዛ መጥቶ ይሰቀል። ስለሱ ኢትዮጵያን ወጣት የጨረሰ መጀመሪያ እሱ ነው ያስጨረሰው። ለምን ጊዮርጊስ አይሰቅሉትም? ድሮ ኃይለ ሥላሴ ጊዮርጊስ ነበር የሚሰቅሉት ሰው ስሞት። መንግስቱ አዎ፣ አይ ይምጣና ይሰቀል እስቲ ኢትዮጵያ ይሰቀል።
ስለዚህ አላረካዋትም ፍርዱ።
ጨፍጭፎ ነው የሄደው።
ቢያንስ ቢያንስ እንኳን ቢያንስ ቢያንስ ቁንጮዎቹ የዚህ እቅድ አውጪዎቹ፣ ትእዛዝ አስተላላፊዎቹ በፊርማቸው ያጸደቁትን ይህን የቀይ ሽብርን፣ የነጻ እርምጃን፣ የመንጥርን ዘመቻ በፊርማቸው ያጸደቁትን ባለስልጣናት ቢያንስ ቢያንስ በሞት መቀጣት ነበረባቸው።
ገዳዮቹ እየታወቁ ምን እያሉ በመፈታታቸው በጣም አዝናለሁ። ፍርዳቸውን አላገኙም። ስለዚህ ቅሬታ አለኝ።
በነ ኮሎኔል መንግስቱ ፍርድ ላይ ከዚህ ያለፈ ትችትና ዳሰሳ ማቅረብ አልቻልንም። ምክንያቱ ደግሞ ጉዳዩ ይግባኝ የቀረበበትና በፍርድ ሂደት ላይ ያለ መሆኑን ከልዩ አቃቢ ሕግ ስለተነገረን የይግባኙ ብይን እስከሚጠናቀቅ መቆየትን መርጠናል። በአጠቃላይ በደርግ ስርዓት በሕዝብ ላይ የተፈጸመው ሰቆቃና ጭፍጨፋ የኢትዮጵያ አሳፋሪ ገጽታ መሆኑ አያጠያይቅም። እናም የአሳፋሪና አሰቃቂ ታሪክ ዳግም ላይደገም ለሰላም፣ ለልማትና ለዲሞክራሲ ስርዓት በጋራ መቆም ከሁሉም ይጠበቃል። በሰላም ቆዩን።